አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም አላ ረሱል። ባደይ ወገሬ ተላሺ የመጣነ ቢሚንገ ኦንገ ቀኝ ተላሽን ይቀብሬ ነይ ግዝ ድሎተንም ዜግነተንም ይቀብርናን ዘማን አላሽን አያንቱ ሁሉማ ተስበሰብካ ዋጃጆ ተስበሰብካ እነይ ተስባሰቦት አላ አያቋርጥብን።
አውጄ አልቹ ሪሮ ና በይመጣም አልቹ ሪሮ ለችግኝ ተቀለሚቶት ዶክተር ቸነጊስቲችን እንጂጎት ናማውጄ ኢልል ባናን ኢልል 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 ኢልል። ኢቤጃን ጊዘላኒ ኢቤጃን ጊዘላኒ ኢንና ሳይን በርቡም አባመላ ብርደይ ዳንጋይን በርቡም አዎ ተደቻለ ሁሉም ሱቅ ላይ ያውጣ የስኩሊንገ የድበል ይደብላን ጊዘላኒ አላሁመ ሰሊ።
የስልጤን ጥንካሬ የምንፈልገው ኢትዮጵያን ለማልማት ነው። ሌላ ሚስጥር የለውም።
በዞናችን ለሁለተኛ ጊዜ በወረዳችን ለመጀመሪያ የሆነውን የጉዞ ስልማ 2 የአረንጓዴ አሻራ መርሃ ግብር ላይ ለመሳተፍ የአምስቱ የቀደምት እናቶች ጊስቲቻ መነሻ ወደሆነችው አልቾ ወረዳ እንኳን ደህና መጣችሁ። ሀበይ በወገሬት መጣም ያምጣዊን ባው።
በመጀመሪያ የስልማ ጉዞ ቁጥር 2 ችግኝ ተከላ ወደ ዞናችን ወደ ሆነችው ውቢቷ አልቾ ውሪሮ ወረዳ እንኳን ደህና መጣችሁ በማለት የተሰማኝን ልባዊ ደስታ በራሴና በዞኑ አስተዳደር ስም ለመግለጽ እወዳለሁ። ሀበይ ቦገሬት መጣም ሀበይ ተራከም ነው። እንደሚታወቀው የእኛን ሀገር ጨምሮ በብዙ ታዳጊ ሀገራት የሚያጋጥሙን ፈተናዎች እጅግ በጣም ብዙ ናቸው። የደን መጨፍጨፍ፣ የአየር ንብረት ለውጥ፣ ብክለትና የተፈጥሮ ሀብታችን ብቻ ሳይሆን ጤናችንና ደህንነታችን አደጋ ላይ ጥለዋል። ለእድገታችንና ለልማታችን ስንጥር አካባቢያችን መሰረት የሆነውን የአየር ንብረት ሁኔታውና አፈራችንን ደናችንን በሚጠብቁ ጉዳዮች ላይ ተገቢ ትኩረት ሰጥተን መስራት ይኖርብናል። ዛፎች የተፈጥሮ አካል ብቻ አይደሉም፣ ለሕልውናችንም ወሳኞች ናቸው። በመሆኑም መንግስት በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ስትራቴጂ ነድፎ እየሰራ ይገኛል። የዞኑ መንግስትም ይህንን ተግባራዊ ለማድረግ የሚያስችሉ የአፈርና ውሃ ጥበቃ እና የአረንጓዴ አሻራ ልማት ስራዎች በህብረተሰብ ተሳትፎ በሰፊ እያከናወነ ይገኛል። በዚህም በዞኑ በሁሉም ወረዳዎች የአፈር መከላትን ቀንሰናል። ለምርት ምቹ ያልሆኑ መሬቶችን ወደ ምርት መስጠት የሚችሉበት ደረጃ ማድረስ ተችሏል።
በዚህ ታላቅና ታሪካዊ የጉዞ ስልማ ቁጥር 2 የአረንጓዴ አሻራ ፕሮግራም ለመታደምና አሻራችሁን ለማኖር በሰላም መጣችሁ። አበይ በወገሬት መጣ። የስልጤ ልማት ማህበር ስልማ ከተመሰረተ ጊዜ ጀምሮ በዞኑ ውስጥ እና ከዞኑ ውጭ የሚኖሩ ተወላጅና ነዋሪዎችን እንዲሁም አጋሮችን በማስተባበር በርካታ ድንቅ እና ዘመን ተሻጋሪ የሆኑ የልማት ተግባራትን በማከናወን አሻራውን እያኖረ የመጣ የልማት ማህበር ነው። በተለይም በትምህርት፣ በጤና፣ በአካባቢ ጥበቃ ስራዎች በሀገር አቀፍ ደረጃ ተምሳሌት ሊሆኑ የሚችሉ ተግባራትን በማከናወን በአርአያነት ከሚጠቀሱ የሲቪል ማህበራት መካከል የሚመደብ ማህበር ሆኗል።
የስልጤ ልማት ማህበር ባለፉት ዓመታት ያከናወናቸው በርካታ ስራዎች አሉ። የስልጤ ህዝብ በጣም የተከበረ ህዝብ ነው። ከሌሎች ብሔር ብሔረሰቦች ጋር በአብሮነት፣ በመተሳሰብ፣ በፍቅር የሚኖር ህዝብ ነው። የሄደበትን ቦታ በሙሉ ሀገሩ የራሱ አድርጎ የሚያለማ ህዝብ ነው። ይሄን ማንነቱን፣ ይሄን ባህሉን በአካባቢው ላይም ተግባራዊ ማድረግ ላይ ያለበትንም እያለማ እንደተባለው ነው። የሌላውን ትቶ እዚህ ይምጣ አይደለም የማህበረሰቡ አስተሳሰብ። ያለበትንም ቦታ የራሱ አድርጎ እያለማ አካባቢውን ግን መርሳት አይኖርበትም የሚል ነው። አካባቢውን ማልማት አጠናክሮ መቀጠል አለበት። ስልጤ የሚገባው ይሄ ብቻ አይደለም። ባለፉት ዓመታት እየተሰሩ ያሉ ስራዎች አሉ። በመንግስትም በህዝብም በልማት ማህበሩ ትብብርም እነዚህ ስራዎች የስልጤ ማህበረሰብ ካለው ፍላጎት አንጻር በቂ ናቸው ማለት አይደለም። እርካታ የሚፈጥሩ መሆን የለባቸውም። እስካሁን የደረስንበት ደረጃ ከተባበርን፣ ከተደማመጥን፣ በጋራ ከቆምን ብዙ ማድረግ እንደምንችል ማሳያዎች ናቸው። ነገር ግን ካሉን ፍላጎቶች አኳያ ደግሞ ከዚህ በላይ መስራት ይጠበቅብናል። ከዚህ በላይ መተባበር፣ ከዚህ በላይ መደማመጥ ይጠበቅብናል። የቆምንበት ምድር የብዙ ባለታሪኮች፣ የብዙ ጀግኖች፣ የብዙ ሁል ጊዜም መሰረት ትተው ያለፉ እንስቶች የጊስትቻይ መሬት ነውና ያለንበት። ይሄንን ታሪካዊ ቦታ ማልማት፣ ለጎብኚዎች ምቹ እንዲሆን ማድረግ፣ ሌላው የኢትዮጵያ ክፍል ከሚያውቃቸው አካባቢዎች አድርጎ ማሳየት ያስፈልጋል። በአጠቃላይ የስልጤ ዞን እንደ ዞን ብዙ መዳረሻ ሊሆኑ የሚችሉ ተፈጥሯዊ ሀብቶች አሉት፣ ታሪካዊ ቅርሶች አሉት። እያንዳንዱ አካባቢ የየራሱ ታሪክ አለውና ይህንን ታሪክ በጋራ አልምቶ ኢኮኖሚያዊ ጥቅም እንዲሰጥ ማድረግ፣ ለዜጎቻችን የስራ እድል እንዲፈጥር ማድረግ ከሁላችንም ይጠበቃልና ጉዞ ስልማን በአረንጓዴ አሻራ ጀምረናል። አረንጓዴ አሻራ ብቻ ሳይሆን ጠንካራ ማህበረሰብ የመገንባት ትልማችንን የምናሳካበት አንድ መንገድ እንዲሆን አድርጎ መገንባት ያስፈልጋል። የስልጤን ጥንካሬ የምንፈልገው ኢትዮጵያን ለማልማት ነው። ሌላ ሚስጥር የለውም። እንደ ሌሎች ኢትዮጵያውያን ሁሉ ጠንካራ ማህበረሰብ ከሆነ ጠንካራ ኢትዮጵያን በመገንባት ሂደት የራሱን አሻራ ማሳረፍ የሚችል ማህበረሰብ እንዲሆን ነውና ይህንን ለመወጣት የስልማ አመራሮች ከህዝቡ ጋር ከአመራሩ ጋር ሆናችሁ ከዳር እንድታደርሱ አደራ ማለት የምፈልገው። ከባህር ማዶ ያለ ስልጤ አለ፣ በየአካባቢው በኢትዮጵያ የሁሉም ማዕዘናት ላይ ያለ ስልጤ አለ። በአመት በእንደዚህ አይነቱ ፕሮግራም ተገናኝቶ ባህሉን፣ ወጉን፣ እሴቱን የሚጋራበት፣ ልማቱን የሚያጠናክርበት ትልቅ ፌስቲቫል አድርጎ ይሄንን ፕሮግራም መቅረጽ ይቻላል ብዬ ነው ማምነው። አንድ ቀን መተን ገባ ወጣ የምንልበት ሳይሆን የስልጤ እናት ጓዳ ምን እንደሚመስል ጠጋ ብለን የምናይበት ፕሮግራም ሆኖ የሚያድግ ይሆናል የሚል ተስፋ አለኝ። እስካሁን ስታደርጉ እንደቆያችሁት ሁሉ ይሄንን እንደምታሳኩ ደግሞ ሙሉ እምነት አለኝ። በመጨረሻም ልማት ማህበራችንን የዞን አስተዳደር እንደዚሁም የወረዳ አስተዳደር፣ እንግዲህ በጊስትቻይ ደቺ እንዳያችሁት እንስት ነች የወረዳ አስተዳዳሪ ሆና እየመራች ያለችው። ለራስ የማድላት አይደለም። I think ስልጤ ዞን ብዙ እንስቶች ባልነበሩበት ሁኔታ እንስቶች የወረዳ አመራሮች መሆን እንደሚችሉ ጀምሮ ያሳየ አካባቢ ነው። ወረዳ ላይ መቆም የለበትም። የበለጠ ደግሞ እያጠናከረ መሄድ ይገባዋል ብዬ አስባለሁ። ከጎናችሁ ነን። የቻልነውን ሁሉ እንደምናደርግ በዚህ አጋጣሚ የበኩላችንን ሀሳብ አስተያየት መስጠት እፈልጋለሁ። እጅግ አድርጌ አመሰግናለሁ።
በቆስፈ ዱንያ እንዴላ ቁምርነይ የመዲ ትጋኝ የላቶ ጃደኛ ቅጦያ ቃነነይ